አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 14 2017 ዕለታዊ ማህበራዊና ኢኮኖሚያዊ ጉዳዮችን በዚህ ሰዓት አመሻሹን የወጡ አራት መረጃዎችን በተከታታይ ወደ እናንተ እናደርሳለን። ከዚህም ጋር ተያይዞ በመጀመሪያው መረጃችን በመንግስት የጤና ተቋማት ላይ ለሚገለገሉ ታካሚዎች ለእያንዳንዱ አገልግሎት የወጣውን ተመን በተመለከተ በእጥፍ እንዲከፈል የሚያስገድድ መመሪያ ይፋ ሆኗል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። ከሰሞኑ የደሞዝ ጭማሪን በተመለከተ በማህበራዊ ሚዲያ ላይ የሚዘዋወር መረጃ ሐሰተኛ ነው ሲባል አመሻሹን የወጣው ሪፖርት አስነብቧል። ይህ በምን ጉዳይ ተያይዞ ነው ሐሰተኛ የተባለውን ሙሉ መረጃ እናደርሳለን። ከዋጋ ግሽበት ጋር በተያያዘም አዲስ መረጃ ተሰምቷል። በዚህም የዋጋ ግሽበት ስለመቀነሱ ይፋ ተደርጓል። ሙሉ መረጃውን ታደምጣላችሁ። በሌላው መረጃችን ከዓለም ባንክ በኩል መልካም ዜና ተሰምቷል። በዚህም ኢትዮጵያ ውስጥ ያለውን የሪል ስቴት ዘርፍ እንዲሁም የቤት ችግርን ሊቀርፍ የሚችል አዲስ መረጃ ተሰምቷል። ቪዲዮውን like like እያደረጋችሁ እስከ መጨረሻው ተከታተሉ። በቅድሚያም በመንግስት የጤና ተቋማት ላይ ለሚገለገሉ ታካሚዎች ለእያንዳንዱ አገልግሎት የወጣውን ተመን በእጥፍ እንዲከፈል የሚያስገድድ መመሪያ በዛሬው ዕለት ይፋ ሆኗል። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት የጤና ተቋማት ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል ይገደዳልም ተብሏል። ነገር ግን የስደተኞች የጤና አገልግሎት የሚሸፈንበት ጉዳይ ከሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሚሆንም ተገልጿል። ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግገው መመሪያ የፌዴራልና የዩኒቨርሲቲ ሆስፒታል የአገልግሎት ተመን በየ3 ዓመቱ ይከለሳልም ይላል። በክልሉ የሚገኙ የጤና ተቋማትን በተመለከተ በክልሎች ሕግ መሰረት በተቀመጠው የጊዜ ገደብ እንደሚከለስም ተመላክቷል። የመድኃኒትና ሌሎች አላቂ የሕክምና ቁሳቁሶች ዋጋ ሲተመን መጓጓዣን ጨምሮ አጠቃላይ ወጪ ላይ ከ25 እስከ 30% ተጨማሪ ተደርጎ እንደሚሆንም ተገልጿል። የጤና ተቋማት ከመንግስት በጥቅል ከሚገዟቸው በጀት በተጨማሪ ከሚሰጡት አገልግሎት፣ ከአገር ውስጥና ከውጭ አገር በአይነትና በጥሬ ገንዘብ ከሚገኝ ድጋፍ፣ ከታካሚዎች ከሚሰበሰብ ገቢ እንዲሁም ከግል ሕክምና መስጫ ክፍል ለጤና ተቋማት የሚከፈል የገቢ ድርሻ የገቢ ምርጫ እንደሆነ መመሪያው ተካቷል። መመሪያው የመደበኛ ሕክምና አገልግሎት ለማግኘት የመጣን ታካሚ ወይንም ሕክምና እየተከታተለ ያለን ታካሚ በማንኛውም ሁኔታ የግል ሕክምና ማዕከል እንዲጠቀም ጫና ለማድረግ እንደሌለበትም ደንግጓል። በተጨማሪም በግል ሕክምና አገልግሎት ክፍል አገልግሎት እያገኘ ያለ ታካሚ ድንገተኛ የመጣ መባባስ ቢያጋጥመው በማንኛውም ጊዜ ወደ መደበኛ ሆስፒታል በመዛወር አገልግሎት የማግኘት መብት እንዳለውም ተገልጿል። በዚህም የተነሳ ማንኛውም የውጭ ዜጋ በመንግስት የጤና ተቋም ሲገለገል ለእያንዳንዱ አገልግሎት የወጣውን ተመን በእጥፍ እንዲከፈል የሚያስገድድ መመሪያ ተግባራዊ ስለመደረጉ በዛሬው ዕለት ይፋ ሆኗል። በሌላው መረጃችን ከዋጋ ግሽበት ጋር በተያያዘ አመሻሹን የወጣ አዲስ መግለጫ አለ። የሐምሌ ወር ሀገር አቀፍ የዋጋ ግሽበት 13.7% ሆኖ መመዝገቡን የኢትዮጵያ ስታትስቲክስ አገልግሎት አስታወቀ። በወሩ ከተመዘገበው የዋጋ ግሽበት ምግብ ነክ ዕቃዎች 12.1% ድርሻ እንደሚይዝም የአገልግሎቱ መግለጫ ያሳያል። ምግብ ነክ ያልሆኑ ዕቃዎች 16.1% በመሆን ተመዝግበዋል ሲልም አገልግሎቱ ያስታወቀ ሲሆን፣ በአጠቃላይ የዋጋ ግሽበቱ ሰኔ ወር ከተመዘገበበት 13.9% በመሆኑ መጠነኛ ቅናሽ ማሳየቱ በሐምሌ ወር 13.7% መሆኑ መረጃው እንደሚያመላክት በዚህ ሰዓት ይፋ አድርጓል። በሌላው መረጃችን ከዓለም ባንክ በኩል አመሻሹን መልካም የሆነ ዜና ወጥቷል። የዓለም ባንክ የኢትዮጵያ የሪል ስቴት ዘርፉን እንዲሁም የቤት ችግርን ለመቅረፍ የሚያስችል ድጋፍ ማድረጉ ተሰማ። በኢትዮጵያ የሪል ስቴት ልማት ከጀመረ 30 ዓመት ሆኖታል።
በእነዚህ ጊዜያት በርካታ ዜጎች የቤት ባለቤት መሆናቸው የብዙዎች የአኗኗር ዘይቤም መቀየሩ ይታወሳል። የዚያን ያክል ዘርፉ ላይ የሚነሱ ችግሮችም እንዳሉ በመጥቀስ አንድ በሪል ስቴት አልሚ የሚሰራ ቤት አነስተኛና መካከለኛ ገቢ ያላቸው ሰዎች ታሳቢ ያደረጉ አይደሉም፣ ውድ ናቸው። ይህንን ሁኔታ ለመፍታትም የሚያስችል አሰራር መዘርጋት እንዳለበትም ጠቁመዋል። የቤቶቹ ዋጋ እነዚህን የህብረተሰብ ክፍል ታሳቢ ያደረገ እንዲሆን በተለያዩ አጋጣሚዎች ጥያቄ ሲቀርብ ይሰማል። ባለፈው ሚያዝያ ወር የተመሰረተው የኢትዮጵያ የሪል ስቴት አልሚዎች ማህበር ግን የቤቶች ዋጋ ውድ ነው በሚል ሐሳብ አይስማማም። አቶ ከድር ሰይድ የማህበሩ ዋና ጸሐፊ ሲሆኑ አነስተኛና መካከለኛ ገቢ ያላቸው ሰዎች የሪል ስቴት ቤቶች ባለቤት እንዲሆኑ መፍትሄ በአነስተኛ ወለድ በረዥም ጊዜ የሚከፈል ብድር እንዲያገኙ ሁኔታዎችን ማመቻቸታቸውን እንደዘረጉ ነው የተናገረው። በሪል ስቴት አልሚዎች ላይ የሚቀርበው ሌላ ቅሬታ ባሉ ሁለት ጊዜና የጥራት ደረጃ ቤቶችን ሰርተው አያስረክቡም የሚል ነው። በዚህ መሰረት በአልሚውና በደንበኛው መካከል አለመግባባት ሲፈጠሩ አንዳንዴም ጉዳዩ ወደ ፍርድ ቤት ሲያመራ ይታያል። ማህበሩም በቅርቡ ከዓለም ባንክ ተወካይ ጋር መወያየቱን የነገሩት አቶ ከድር በውይይቱ ባንኩ የኢትዮጵያ የሪል ስቴት ዘርፍ በገንዘብ መደገፍ እንደሚፈልግ አመሻሹን የወጣው ሪፖርት አስነብበዋል። ይህ በእንዲህ እንዳለ የኬንያው የባንክ ግሩፕ ኬቢሲ በኢትዮጵያ ውስጥ የሚገኝ አንድ የሀገር ውስጥ ባንክን እስከ 40% የሚደርስ ድርሻ ለመግዛት ንግግር መጀመሩን አስታወቀ። ይህ እርምጃ የኢትዮጵያ መንግስት የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ካደረገ በኋላ ገበያውን ለመቀላቀል ፍላጎት ካሳዩት ቀዳሚው የውጭ ባንኮች አንዱ ያደርገዋል። የኢትዮጵያ ፓርላማው የውጭ ባንኮች በሀገር ውስጥ በቅርንጫፍነት፣ በልዩ ቅርንጫፍነት ወይንም ደግሞ እስከ 40% የሚደርስ የባንክ ድርሻ በመያዝ እንዲሰሩ የሚያስችል አዋጅ ካጸደቁ በኋላ ኬቢሲ ይህንን አጋጣሚ ለመጠቀም ተንቀሳቅሷል። የኢትዮጵያ የባንክ ገበያ በአብዛኛው በግዙፉ የመንግስት ባንክ የኢትዮጵያ ንግድ ባንክ ቁጥጥር ስር ያለ ቢሆንም ሰፊ የእድገት ዕድል አለው የተባለው ኬቢሲ ግን ነባር ባንክን በከፊል ለመግዛት መምረጡን አዲስ ባንክ ከማቋቋም ጋር የሚመጣውን ወጪና ጊዜን እንደሚቀንስም ተናግሯል። በተጨማሪም በኢትዮጵያ ውስጥ መደበኛ የፋይናንስ አገልግሎት የሚጠቀሙ ሰዎች ቁጥር ዝቅተኛ በመሆኑ ይህን አካሄድ ወደ ገበያ ለማስገባት የሚያስፈልገው ከፍተኛ ፉክክርና ወጪን ይቀንሳል። ይህ ግዥ ከተፈጸመ ኬቢሲ በኬንያ ላይ ጥገኛ ሆኖ ከመቆየት ይልቅ ትርፉን በተለያዩ የክልል ከተሞች ላይ ማሳደግ ያስችለዋልም ተብሏል። በመጨረሻም ከሰሞኑ የደሞዝ ጭማሪን በተመለከተ በማህበራዊ ሚዲያ ላይ የሚዘዋወረው መረጃ ሐሰተኛ ነው መባሉ ተገለጸ። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ የመንግስት ሰራተኞች የደሞዝ ስኬል በሚል በአንዳንድ የማህበራዊ ሚዲያ ላይ የሚናፈሱ አሳሳች መረጃዎች ሐሰተኛ መሆናቸውን በዛሬው ዕለት ገለጹ። እነዚህ የሚዘዋወሩ መረጃዎች አሳሳችና ሐሰተኛ መሆናቸውን የገለጹት ኮሚሽነሩ በሲቪል ሰርቪስ ኮሚሽን አማካኝነት ብቻ የሚለቀቁ መረጃዎችን በመንግስትና በተቋሙ የሚተገበሩ መረጃዎች መሆኑን መገንዘብ እንደሚገባም አሳስበዋል። መረጃው በሌላ መንገድ እንደመጣ ተመልሰን የምናቀርብ ይሆናል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።